ሳይንስ እያደገ ይሄዳል። የኔ ሀሳብ ደግሞ እዚህ ካለሁበት ድረስ ነው ያለው። አልጥፍም እላለሁ፣ አልጥፍም። ሀብል አንገቱ አስሮ ሀብሉ እስከሄደ ድረስ ሂዶ ሀብሉ ተሄደ በኋላ እዚህ መጽሐፉ አላዘዘም ብሎ የሚቆም ይሆናል። አንተ እኮ ድንበር አላበጀህም ለሰው ልጆች ነው ያልኩና ጣፉ አይጎዳም ብሎ ብዙ አስተያየቶች አይደለም የሀገር ውስጥ የውጭ ሀገሮች ሁሉ አስተያየት ሲሰጡበት መጻፍ ጀመር። አንድ ነገር ምን ይሉኛል መሰለህ፣ ለዚህ ለምትለው መጽሐፍ አውጥተሃል ወይ ጥፋ ኑሮ ለታሪክ ለትውልድ እንዲሆን ጥፋ ኑሮ ይሉኛል።
እውነት ነው።
አልጥፍም እላለሁ፣ አልጥፍም። ሳይንስ እያደገ ይሄዳል። የኔ ሀሳብ ደግሞ እዚህ ካለሁበት ድረስ ነው ያለው። ሳይንስ እኔ ጥፌ ያኖርኩት ነገር ሳይንስ እያደገ ሲሄድ እኒህን ያነበቡ ሰዎች ከዚህ መራመድ ያቅታቸዋል። ተጥፏል። እዚህ እንዳይራመዱ ያደርጋቸዋል። እኛ ለልጆቻችን፣ ልጆቻችን ለልጆቻቸው በሂደት በስራም በሂደትም በንግግርም እየቀጠል ነው መሄድ አለብን እንጂ ጥፎ የተቀመጠ ነገር ሰውየው የታሪኩ ባለቤት ሲጠፋ ተጠይቆ መልስ ስለሌለ የማይሰጥ ስለሆነ ያግዳል። ሀብል አንገቱ አስሮ ሀብሉ እስከሄደ ድረስ ሂዶ ሀብሉ ተሄደ በኋላ እዚህ መጽሐፉ አላዘዘም ብሎ የሚቆም ይሆናል። አልጥፍም እል ነበር። ዙምራ አንተ እኮ ዓለምን የዓለምን ሀሳብ ጠቅልለህ እስቲ እዚህ ላይ እዩ እያልክ ነው ያለው። እውነት ይሁን ውሸት ይሁን ይቅር እያልክ ነው ያለው። የሰው ልጆች ደግሞ አንድ ወንድነት ናቸው። ሀብቱም ሰው ነው። የገንዘቡ ምንጩ ለሰው ሰው ነው። ገበያውም ለሰው ሰው ነው። አድማሱን ስናሰፋው ገበያውንም ለሰው ሰው ነው ገበያው። እና ትልቁ ሀብት በደም በስጋ የተገናኘ ነው፣ ለሰው ሰው ነው ብለህ ሁሉንም አስበህ ነው የተነሳው። ደግሞ ለዚሁም ደግሞ ጥያቄ መሰረት አድርገህ ነው የተነሳው። ይህን የሚቆርጥ አካል የለም። ጣፈው። ሌላው እዚህ ድንበር አበጅቶ እየጻፈ ነው። አንተ እኮ ድንበር አላበጀህም ለሰው ልጆች ነው ያልኩና ጣፈው አይጎዳም ብሎ ብዙ አስተያየቶች አይደለም የሀገር ውስጥ የውጭ ሀገሮች ሁሉ አስተያየት ሲሰጡበት መጻፍ ጀመር። እንጂ አልጥፍም ያልኩት የተጻፈ ነገር እዚህ ድረስ የነበሩ ብራና አውጮች ይጽፉታል፣ ያን ያነባል። ከዚህ ወዲህ አልተጻፈልንም ብለው የሚቆሙ ነገር ናቸው። ይህን እንዲቆም አላደርግም። ሳይንስ እያደገ ነው የሚሄደው። ከትውልዱ ጋር አብሮ እያደገ ነው የሚሄደው። ትውልድ ሲያድግ አብሮ ሀሳብ እያደገ ነው የሚሄደው። ፍላጎትም እያደገ ነው የሚሄደው። ተምረን የያዝነው በዕለት ዕለት ያለው ሁኔታ ነው። ትውልዶች እየበዙ ሲሄዱ የትውልዶች ሀሳብ እየተጨመረበት ሲሄድ ያኛው ይቆማል። እነዚያን አላገናዘበም። እያገናዘበ እንዲሄድ እየጠየቁ መሄዱ ምሁርነቱ አብሮ ተከትሎ እንዲሄድ
ግሩም ሀሳብ።
ጥያቄ ነው የኔ አባት። አሁንም እንድትነግረኝ ዝግጁ ነኝ።
አይ፣ እኔ ተማሪ ነኝ አባት። እኔ ተማሪ ነኝ።
አይ ማስተማር ትምህርት የሚሰጥ ከታችም ይሆናል፣ ከላይም ይሆናል፣ መሀልም ይሆናል። ያችን ሀሳብ ያገኛት ሰው አስተማሪ ነው። እዚያ ጋር ብቻ የምጠልጥል አይደለም። ጆሮ ከሰማ ነው አይደለም ብለህ ማዳመጥ፣ ይህ ነገር ምንድን ነው ብለህ ማዳመጥ። ጆሮ የሰማው ነገር ጆሮ ያደርሳል፣ ዓይን ያረጋግጣል።
ስለዚህ የሰማውን ነገር ሁላ ስታጣጥመው አንድ ምግብ ጣል አድርገህ ብትውጠው ጣሙን አታውቀውም። ስታጣጥመው ስታኝከው ጣሙን ታገኘዋለህ። ጆሮ የሰማውንም ስታጣጥመው ነው ይሄ ነገር ምንድን ነው መራራ ነው ጣፋጭ ነው ብለህ የምታውቀው ስታጣጥመው ነው። እና አጣጥሞ መልስ እንዲሰጥበት ነው። እኔ የምናገረው የሀገር ጉዳይ ነው። የሀገር ስል ደግሞ የሰው ልጆች ጉዳይ ነው። የሰው ልጆች ጉዳይ እስከሆነ ድረስ ሁኔታዎችን ነው ብዬ አልጥላቸውም። የዋሉ አብረን የመጣናቸው ሰዎች እነሱ ጋር ቢሆን በጥያቄ መልክ ነው የማቀርበው። እነሱ አጣጥመው ነው ካሉ ነው ብለን አብሬ አሁን አብረን ነው የምንኖር። አንድ ነገር ባመጣ ጥያቄ ነው የምጠይቀው፣ እንደ ጥያቄ ነው የማቀርብለት ነው አይደለም። እኔን ጥሞኝ ከሆነ ሌላውን የማይጥመው ከሆነ መስመር አይሆንም። ግልጽ ነው።
መጠየቁን እንዲቀጥል ነው ማህበረሰቡን የሚያበረታቱት።
ጥያቄ ካለ ደግሞ ሁልጊዜም ትምህርቱ አለ።
አለ።